የአዲስ አበባ ከተማ አስተዳደር ለ2015 የትምህርት ዘመን የትምህርት መማሪያ ግብዓቶችን ለማቅረብ ዝግጅቶችን እያከናወነ ይገኛል። ከነዚህ ተግባራት መካከልም ለትምህርት ዘመኑ የሚቀርቡ የደንብ ልብሶችን የሚያመርቱ ድርጅቶችን ለመምረጥ በጨረታ የመለየት ስራ እየተሰራ ነው። አምራቾቹ የሚያቀርቧቸው የደንብ ልብሶች ጥራታቸውን የጠበቁ እንዲሆኑ መሟላት ባለባቸው መስፈርቶች ዙሪያ በኢትዮጵያ የተስማሚነት ምዘና ድርጅት ለተጫራቾች ገለጻና ውይይት ተደርጓል። ባለፈው ዓመት ያጋጠሙ ክፍተቶችን በመገምገም ለ2015 የትምህርት ዘመን ጥራታቸውን የጠበቁ የትምህርት ግብዓቶችን ለማቅረብ እየተሰራ መሆኑን በምገባ ኤጀንሲ የግብዓት አቅርቦት ዘርፍ ምክትል ዳይሬክተር አቶ ምናወር ኑረዲን ተናግረዋል።
የጥራት የሚረጋገጥበት መንገድ አንደኛው ፍተሻ ነው። ፍተሻው ደግሞ ምን መሆን መቻል አለበት የሚባል ከሆነ ባዘጋጀነው specification መሰረት ተጫራቾች ወደ ጨረታው እንዲመጡና ያንን ጨረታ የሚፈልገውን specification አሟልተው ለማቅረባቸው ምዘና ያስፈልጋል ማለት ነው። ይህ ምዘና ደግሞ የሚካሄደው የኢትዮጵያ ተስማሚነት ምዘና ድርጅት ውስጥ ነው የሚካሄደው። ስለዚህ ዛሬ ያደረግነው ነገር የ2015 ግብአትን ለማቅረብ ጨረታ አውጥተናል። የዩኒፎርምና የደብተር ጨረታ። እዚህ ላይ የተሳተፉ ሰዎች እኛ ባወጣነው specification መሰረት ናሙና ማቅረብ መቻል አለባቸው። ያ ናሙና ደግሞ መጥቶ የሚፈተሸው እዚህ ስለሆነ በዘንድሮ በጀት ዓመት ከባለፈው በጀት ዓመት ልምድ በመውሰድ ምን አይነት የጥራት ፍተሻ እንደሚደረግ፣ እንዴት እንደሚፈተሽ፣ ምን አይነት የስራ ስርዓት እንዳለውና ግልጽነት ለመፍጠር እነሱን ጠርተን እዚህ እንዲገኙ ማድረግ ዛሬ እንዳያችሁት ቅድም መድረኩ ላይ የሚፈልጉትን ጥያቄ ያነሳሉ። ቀጣይ ደግሞ እያንዳንዱ ጥራት ፍተሻ በየትኛው cycle ውስጥ አልፎ ጥራት እንደሚረጋገጥ እንዲያውቁ እናደርጋለን።
የኢትዮጵያ የተስማሚነት ምዘና ድርጅት እንግዲህ ለ2015 የትምህርት ዘመን ለተማሪዎች የሚቀርቡ የደንብ ልብሶች የሚያዘጋጁ ድርጅቶች እንግዲህ ለጨረታ የቀረቧቸውን ናሙናዎች በተለያየ መልኩ በምንመለከተው ሁኔታ ጥራታቸውን እና ደረጃቸውን እየመዘነ ነው የሚገኘው። እነዚህ ተጫራቾች እንግዲህ በተቀመጡ መስፈርቶች መሰረት ጥራቱን የጠበቀ ምርት ካቀረቡ ደንብ ልብሱን ወደ ማዘጋጀት ይሸጋገራሉ ማለት ነው። ይህም ለ2015 የትምህርት ዘመን ተማሪዎች የሚለብሷቸው የደንብ ልብሶች ጥራትና ደረጃቸውን የጠበቁ እንዲሆኑ የሚያስችል መሆኑ ተጠቁሟል።
የመጀመሪያው ስራ ከምንድን ይሰራ የሚለው ይወሰናል። ለምሳሌ በጣም ብርዳማ ሀገር ቢሆን ኖሮ ለብርድ የሚሆን ይሆናል ማለት ነው። በጣም ሞቃት አካባቢ ደግሞ ከሆነ ያንን ማነሻ ያደረገ ይሆናል። እንደ አዲስ አበባ ደግሞ ለአዲስ አበባ የሚሆን መስፈርት ተዘጋጅቷል። ጥንካሬው ምን ያህል ነው የሚለውን እንፈትሸዋለን። ሁለተኛ ዋናው ዓላማው ምንድን ነው? ልብስ ገላን መሸፈን አይደል? ገላችን ላይ ምን አለ? ላብ አለ አይደል? ላቡ ምን ያደርገዋል? ወደ ውጭ ስትወጣ ደግሞ ፀሐይ ያገኝሃል። ፀሐይ ደግሞ ምን ያደርገዋል? ቀለሙን ያስለቅቀዋል፣ fade ያደርጋል ወይስ አያደርግም የሚለውንም check እናደርጋለን። ስናጥበውስ ይሰበሰባል ወይስ ይዝረከረካል? Elasticity ያለው የሚለውም check እናደርገዋለን።
ከግብዓት ጥራት በተጨማሪ የአምራቾች ምርትን በጊዜው አለማድረስና የስርጭት መጓተቶች ባለፉት ዓመታት በተማሪዎች መማር ማስተማር ላይ የፈጠሯቸው ክፍተቶች እንዳይደገሙ የግዢና መሰል ተግባራቶችን የትምህርት ዘመኑ ከመግባቱ አስቀድሞ ለማጠናቀቅ እየተሰራ መሆኑን የገለጹት ደግሞ የመንግስት ግዢና ንብረት ማስወገድ አስተዳደር ምክትል ስራ አስኪያጅ አቶ መርቆ ብርሌው ናቸው።
ቀድሞ እየዘገዩ የነበረው በጣም ጊዜው ከሄደ በኋላ ሐምሌ ነሐሴ ነው ጨረታ የሚወጣው። ያ ነበረ ትልቅ ችግር የነበረው። አጭር ጊዜ ነው ያለው። አሁን እሱን ለመቅረፍ ቀድመን ነው የጀመርነው። ቀድመን እኛ ከጥር ጀምረን ነበር የተዘጋጀነው። ግን ከትምህርት ምገባ ኤጀንሲ ያው ሰነድ ይሄ መረጃዎች መሰባሰብ ስላለባቸው ጊዜ ስለወሰደባቸው ያው ሚያዝያ ግንቦትን ነው የጀመርነው። Almost አሁን የደብተር አልቋል። ውል እየወሰድን ነው ያለነው ማለት ነው። ስለዚህ እሱ ቢያንስ ተማሪዎች መስከረም ላይ ሲገቡ ደብተር ይዘው መግባት ስላለባቸው እሱን ጨርሰናል። በ2 ወሩ ይገባል። ይህንን እንቀርፋለን ብለን ነው መጀመሪያ አቅደን የገባነው። አሁን እሱ ችግሩ ተፈቷል ብለን ነው የምንወስደው ማለት ነው። ከዛ ውጭ ዩኒፎርም በተመለከተ እሱም የተወሰነ ጊዜ ወደ ኋላ ብለን ነው አሁን ለመቅረፍ ሐምሌና ነሐሴን እንጨርሳለን ብለን አስበናል።
የተማሪዎች የደንብ ልብስን ለማምረት ተጫርተው ውጤት በመጠባበቅ ላይ የሚገኙ ድርጅቶች በበኩላቸው ተሳክቶ ጨረታውን ካሸነፉ በተቀመጠው የጥራት ደረጃና በፍጥነት ለማምረት ዝግጁ መሆናቸውን ጠቅሰው የኢትዮጵያ የተስማሚነት ምዘና ድርጅት ከዚህ ቀደም የጥራት ማረጋገጫ ውጤት ለማግኘት ናሙና ወደ ሌሎች ሀገራት በመላክ ይወጣ የነበረውን ከፍተኛ ወጪ የሚያስቀር አቅም እንዳለው አይተናልም ብለዋል።
ይሄን አሸንፈን የተሻለ ስራ ለመስራት እንደምንችል ተዘጋጅተናል። ደግሞም በጥራት አምርተን በጊዜው እንደምናስረክብ ምንም ጥርጥር የለውም።
ከዚህ ከተስማሚ ምዘና ጋር፣ ከዚህ ኤጀንሲ ጋር የተያያዘ ሁኔታን በተመለከተ ግን ዛሬ እኔ በጣም ደስተኛ ነው የሆንኩት። Test የሚያደርጉባቸው ማሽነሪዎች እና የሚያረጋግጡባቸው ማሽነሪዎች ሁሉ በጣም ዘመናዊ ናቸው። አይቻቸው አላቅም እና በዛም በጣም በጣም ደስተኛ ነኝ እንጂ ከዚህ በፊት ጀርመን ሀገር እየላክን ነው certified የምንሆነው። የተለያዩ እንትኖችን ጀርመን ሀገር ያለ ላቦራቶሪ ልከን እዛ certified አስደርገን ሰርቲፊኬቱንም የምናገኘው ከዛ ነበር። አሁን ግን ይሄ እድል በመፈጠሩ really ለሀገሪቱም ለድርጅቱም ትልቅ አስተዋጽኦ ያደርጋል።
ከአቅርቦት አንጻር በተባለው ጊዜ ሲሆን ከተባለው በታች ከዚህ ቀደም እንደምናቀርብበት ሂደት ከተባሉት ከተቀመጡት ጊዜዎች በፊት ለማስረከብ ዝግጁ ነን። በዚህ አጋጣሚ ተቋሙን ማመስገን እንፈልጋለን። ምክንያቱም ብዙዎቹ ውጭ እየተላከ ነው እየተገኘ የነበረው ሰርቲፊኬቱም እና አሁን ግን እዚህ ባለው አቅም ሲያስጎበኙንም ያየኋቸው ላቦራቶሪዎች በጣም ውድ expensive ከመሆናቸውን በተጨማሪ ታማኒነትን በደንብ ማምጣት የሚችሉ፣ ጥራት ላይ በደንብ የሚፈትሹባቸው፣ even class ኦቹ የተደራጁበት መንገድ፣ የሰው ኃይሉ፣ humidity ው፣ እያንዳንዱ ነገር condition ያደረጉበት መንገድ በጣም ደስ የሚልና የሚያስደስት ነው።
የአዲስ አበባ ከተማ አስተዳደር በስሩ በሚገኙ የመንግስት ትምህርት ቤቶች ለሚማሩ ከ799 ሺህ በላይ ተማሪዎች የመማሪያ ግብዓት እንደሚያቀርብ ይታወቃል።